አላህ ዝሙትን እንዳትቀርቡ ይላል። ሰይጣንና ሰራዊቶቹ ቃሉን ቀይረው boyfriend፣ girlfriend፣ መጠናናት የሚል ስም ይሰጡታል። መጠናናት ስሟ ደስ ትላለች አትልም? ውስጥ ገብቶ ግጭት እንዳይፈጠር በደንብ ተጠናኑ ይባላል። ስም አለ። እስቲኻራ ታዲያ የምንሰግደው ለምንድን ነው? ውስጥ አዋቂው እዛች ሴት ምን እንደሆነች ነገ ምን እንደምትሆን የሚያውቀውን ጌታ ምረጥልኝ፣ እቺ ሴት ለእኔ መልካሜ ከሆነች የሩቁን ታውቃለህና ምረጥልኝ እያልን የዓለማቱን ጌታ እያስመረጥን ነው አይደለም? አንተ ብታጠናት ብታጠናት ብታጠናት፣ ድሮ ነበር እንቁላል ሲሸጥ እንደዚህ የሚደረገው፣ ወደ ፀሐይ ብርሃን እንዲህ ተደርጎ ውስጡ ችግር ካለው ይታይ ነበር። የሰውን ልጅ እስቲ ወደ ፀሐይ አዙረ እንዲገልብጠህ ይኸው አይታይም ውስጡ። CT scan በሚባለው ውሰደው አይታይም። MRI በሚባለው መልሰው አይታይም። ራጅ አንሳው እንደፈለክ አይታይም። ጌታህን ነው የምታስመርጠው። ይጠናኑ ይባላል። ከዛስ መጠናናቱ ላይ ያስረግዛታል ከኒካህ በፊት። ከዛ ምን ቶሎ ሐላል እናድርገው ይባላል። ሐራም በምንድን ነው ሐላል የሆነው? ሐራም እኮ ሐላል ሊሆን አይችልም። ማንም ቢሰበሰብ በተጋቡ በ5 ወራቸው ልጅ ወለዱ ይባላል። ሙዕጂዛ ነው ወይስ ቀድሞ የተቋጠረው ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። በእንግሊዝኛም ስሙን ያሳምርላቸዋል። Boyfriend፣ girlfriend። Boyfriend ማለት የወንድ ጓደኛ ማለት ነው። ስሙ ግን ምን ነበር? የወንድ ጠላት፣ የሴት ጠላት። ሚስትን ግን አላህ ምን ሲል ጠራት? ዘውጃ ዘውጃ። ሱብሓነላህ። ደግሞ ምን አለ? ومن آياته አለ፣ ከተአምራቶቹ ከአንቀጾቹ ውስጥ አለ وجعل بينكم مودة ورحمة። ያላገባ ሰው ያችንም ይችንም ቢያይ ያምረዋል። ያገባውስ ፍቅር የሚባለው ነገር ከተጋቡበት ቀን ጀምሮ አላህ ስንት ዘመን ማይተዋወቁትን ሰዎች ረዥም ዘመን እንደሚተዋወቁ ሰው እየቀለዱ እየበሉ እየጠጡ። ቃል የገባው ማን ነው? ማን ነው ቃል የገባው? የሰው ልጆች ልብ ሁሉ በእጁ ያለው አላህ። ውዴታን እናደርጋለን አለ። ከዛስ ሰው ናት ሰው ነው፣ እሱም መሳል ይጀምራል። አልታይ ብሎት እንዲህ መነጽር ያደርጋል። የወጣትነት ውበቱ ይጠፋል። እሷም ጡቷ ይወድቃል፣ ፊቷ ማዲያት ያወጣል። ባል በዛ ሰዓት እንዳለቀቃ ጥሏት ያውቃል እንዴ? አበደን ከላ። እዝነቱን ደግሞ ይጨምርበታል። የልጆቼ እናት የሚባል የክብር ስም ይሰጣታል። አንድ ሰው እናቱን ለመልኳ ሲል ነው እንዴ የሚወዳት? እስክትሞት ድረስ እማዬ እያለ ይንከባከባታል። ለምን? ባለውለታው ናት። የእሷን ጡት የጣለባት እሱ ነው። ጠብቶ ጠብቶ ታሽቶ። ልክ እንደዚህ ሚስትም አትጣልም እንዳለቀቃ። ይሄን ያደረገው ግን ማን ነው? አላህ ነው እንጂ ወንድ ልጅማ ሴት እንደሚያምረው አላህ ያውቃል። የፈለገ ይሁን ሚስቱን አዝኖላት እንዲይዝ ያደረገው ጌታ አላሁ ስብሓነሁ ወተዓላ ነው እንጂ እሷ በብልሃቷም አይደለም፣ እሷ በብልጠቷም አይደለም፣ በውበቷም አይደለም። ውበቷ ሄዷል። መወደተን ወራህማ። አሁን እንዲህ ሲባል ሴቶቹ እናቱ ምን አይነት ሴት ናት ይላሉ። የኔን ማለት እኮ ነው። ደስ ብሏቸዋል። አሁን ሴቶቹ ስለ ሽርክ ስለ ቢድዓ ሲወራ ደግሞ የሚከፋቸዋል። ሁሉም ባይሆኑ ለሴት ደስ የሚለው የሴት አርዕስት ሲወራ ነው። ለወንድ ደስ የሚለው የወንድ አርዕስት ሲወራ ነው። ለመሪ ደስ የሚለው የመሪ አርዕስት ሲወራ ነው። ለተመሪ ደስ የሚለው የተመሪ አርዕስት ሲወራ ነው። ሁላችንን የሚመለከተው የአላህ አርዕስት ሲወራ ለምን ይከፋናል?